መቅደስ እንግዲህ እውነት ተናግራለች ማለት ነው። አብዛኞቻችን አውቀን ነበረ ይሄ ሴራ እንደሆነ ማለት ነው። እኔ በጣም የገረመኝ ግን የሩታን ነገር ማለት ነው። ሩታ መንጨርጨሩ ማለት ይሄናል እኔ አላቅም። እውነት ለመናገር እውነት እኔ እንጃ ትዳርሽ የፈለግሽ አይመስለኝም ሳስበው ማለት ነው። እና እውነት ብልግና ነው። በነገራችን ላይ ስንት ጊዜ ጠይቆሽ ነበረ መቅደስ የምትባይ ማለት ነው። ስንት ጊዜ ተሸግረሽ ከሆነ ተሸግረሽ ይሄ ውስጥ ከገባሽ እረዳሻለሁ፣ እኔ ችግር የለም ከጎንሽ ነኝ ብሎሽ ነበር አብርሽ፣ እውነት ለመናገር በካሜራ ራሱ ማለት ነው። እና በዛ ሰዓት ቢያንስ እድሉን ብትሰጪ ኖሮ እዚህ ውስጥ ይሄን ያህል ከምትራመጂ ይሄ ልጅ ተሸግረሽ ይሄ ውስጥ ከገባሽ ካታለሉሽ፣ በብር ካታለሉሽ ስንት ብሎ ነው ጠየቀሽ። ይደብራል። አንደኛ ይደብራል፣ የእውነት ይደብራል፣ ያስጠላል። እንጃ አላቅም። እንግዲህ ክያ ነው ከነ ሮቤል ያገናኘኝ እያለች ነው። ሮቤል ደግሞ ራሴ ፈልጌ ከቡታጅራ እኔ ነኝ ያስጠራሁት ነው አለ። አስቡት guys፣ ምንም አይገናኝም እንዴ! መቼም ቪዲዮ ተከታተላችኋላችሁ ብዬ አስባለሁ። እንዴት ዋላችሁ ግን? ደህና ናችሁ? ያለው እግዚአብሔር ይመስገን። በነገራችን ላይ በጣም ተናድጃለሁ ዛሬ ማለት ነው። ለምን ብትሉት ጠዋት ነው ቪዲዮን upload ያረኩትና እንደ አጋጣሚ ገጠር ሄድኩላችሁ guys፣ ቪዲዮ ሳይወርድ ማለት ነው። እና ማታ ነው የወረደ guys፣ ምንም ማድረግ አይቻልም። እና ከሰዓት የሰራው እንዳይመስላችሁ ጠዋት ነው ቪዲዮን upload ያረኩት፣ ግን አልወረደልኝም። ሳይወርድልኝ ነው ወደ ገጠር የመጣሁት ማለት ነው guys። ለአንድ ቀን ነው by the way መለሳለሁ። እና anyways ወደ ገደሌ ስንገባ ማለት ነው። እንዴት ናችሁ ግን? ደህና ናችሁ? Like እና subscribe አድርጉ ውዶቼ፣ አትንጫጩ ማለት ነው። አንዳንድ አላችሁ የምትንጫጩት እና እውነታን ደግፉ፣ እውነታውን ተናገሩ ማለት ነው guys፣ አታሽቃብጡ። Anyways እንግዲህ ዛሬ መቅደስ ተናግራለች። የኔም የአብረሽም ልጅ አደለንም አለች። እኛ መጀመሪያ አውቀን የለ እንዴ? እኛ እኮ አውቀናል። እኔ ቆንጆ መጀመሪያም ስንሟገት ነበር በቃ ከአብረሽ ጋር እንጃ አላቅም። የእውነት ለምን ልቤ አላመነም። ሲጀምር ልጅ አለው ብዬ አላመንኩትም። አስተያየት ስሰጥ ነበር ልጅ የለውም፣ ልጅ ቢኖሩም ጸጋ ነው። እና እንግዲህ መቅደስ ይሄ ልጅ የኔ አይደለም አሳድግ ያለው ግን ብዙ ታሪክ አለው፣ እኔ ነኝ ያሳደግኩት፣ አሁን ግን አቅቶኛል አለች። ካቃተሽ የኔ ቆንጆ ምን አለበት በዛ አጋጣሚ እሱን እንደዚህ እንደዚህ ነው ብለሽ ብትነግሪው ከህይወታቸውን ከምትበጠብጪ። መጀመሪያ ነጻነት መጣች። ነጻነት በእርግጥ እውነት አላት ትንሽም ቢሆንም ግን ባለትዳር ውስጥ አንድ ሰው ትዳር ከያዘ በኋላ ያው ምንም ለእኔ ይጠቅማል ብዬ አልመጣም፣ ይቅርታ አድርጉልኝ፣ አልሄድምም አልመጣም ማለት ነው። እኔ ብሆን አባችሁ በዛ የተነሳ ቅሬታ ተፈጥሯል። በእርግጥ ከዛ ደግሞ መቅደስ ልጅ ተሸክማ መጣች ማለት ነውና ይሄናል ምን ያስገደሽ እኔ ቆንጆ ምን ያህል ብር ቢከፈልሽ ነው? ግን ሰው ክፉ ነው guys፣ አያችሁ አይደለ? ትግራይ ውስጥ የተደረገው ልጅ ህፃን ልጅ የገደሉት የ7 አመት እንግዲህ እንደ አወሩ ከሆነ እናትየው ያለችው አረብ ሀገር እንደሆነች ነው፣ ሰው ሀገር እንደሆነች ነው። እንግዲህ እሱን ለማሳደግ አስቡ፣ 7 አመት የለፋችበት ስታጣ። እውነት ለመናገር እቺም መቅደስ የምትባለው ሞት ማለት እኔ አላቅም። አስቢ፣ ይሄ ልጅ እውነት ተናዶ ራሱን ቢያጠፋ ያልተደረገበት ስሙ በሷ የተነሳ አጥፍቷለች። በእርግጥ already አብርሽ አብርሽ ሆኖ ነው፣ ትግስተኛ ሆኖ ነው፣ በጣም መልካም ልጅ ሆኖ ነው እንጂ በዚህ ብቻ ትጠየቃለች guys፣ ስም በማጥፋት ብቻ ትጠየቃለች። አብዛኛ በሩታ በኩልም ያሉት በአብርሽ በኩልም ያሉት ተጠያቂ ናቸው አብዛኞች እና በጣም ይደብራል። ለማንኛውም guys ደስ ብሎኛል። እንኳን ደስ አለ አብርሽዬ፣ የኔ መልካም ማለት ነው። Congratulation ለማለት እፈልጋለሁ። እንግዲህ 400,000 ገብቷል ማለት ነው guys። ቀጣይ ወደ 500,000 let's go። ከዛ ነው 500,000 ስትገቡ ደግሞ ወደ 1 ሚሊዮን ትሄዳላችሁ ማለት ነው። እንግዲህ አብርሽዬ ከዚህ ጭቅጭቅ ከዚህ ንዝንዝ ይቺ ልጅ ማለት ነው ራሷ ቤት ድረስ ትመጣለች፣ አንተን ይቅርታ ትጠይቃለች። እሷ ሲጀመር የመጣችሁ እሷ ናት፣ እየወጣችሁ እሷ ናት፣ ከወጣች ማለት ነው። በተረፈ ደግሞ ተመልሳ ትመጣለች። ስለዚህ በዚሁ አቋም ቀጥል ማለት ነው። አትለማመጣት በቃ እስከ ዛሬ እሷን ለማስረዳት እሷን ለማሳመን ያልሄድክበት መንገድ የለም። እውነት ለመናገር የተለያየ ጓደኞች ያመጣል፣ የተለያየ information ያመጣላት። አላምንም እራሷ የምታረገው ነው። By the way ሩታ አብዛኛ ጊዜ አይታችሁ ከሆነ አሳምናችሁ ምንድነው አስፈራራችሁ ከሆነስ በምን አውቃለሁ ነው የምትሉ አብዛኛ የራሷ ስራ ማለት ነው። ገባችሁ? እሷ የምታረገው ነው። እና ምን አለች ደግሞ የእውነት አንዳንዴ ያስጠላል። አንዴ ምን አለች? ወንድሞችን ውሸታም ለማስባል ነው ወይ? አስቡት። የገዛ በኋላ አብራ የተኛችሁ አላሳሰባትም። እነዚህ ውሸት ወንድሞቿም አይደሉም፣ maybe ቤተሰብ የዘመድ ምናምን ከሆኑ አላውቅም፣ ግን ሚላት ተናግራለች ወንድሞቹ እንዳልሆነ ማለት ነው። እና ትላንትና ከዘመዴ ወጥቻለሁ አለች። የዛሬ ደግሞ ወንድሞችን ቤተሰቤን ታቀባጠረች ማለት ነው guys። እና በጣም ነው የገረመኝ። እና guys like እና subscribe ማድረጋችሁ እንዳትረሱ። እንግዲህ አብረሽ congratulation የኔ ጀግና በርታ፣ ቀጥል በሉት ማለት ነው። በ comment የተሰማችሁን አስተያየት ከስድብ ውጭ አስተያየት ስጡት። እኔ ሩታ ምንም አላረገችም፣ ግን ስራው ያስጠላል። በቃ ከባላ የበለጠ ሌሎቹን ያመነችውና ወደ ቤትሽ ግቢ የሚያጣሽ።